የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል ደመራ በዓል ኮቪድ-19 ለመከላከል ሲባል እስከ 5000 ምዕመናን ብቻ በተገኙበት እንደሚከበር አስታውቃለች። በመስቀል በዓል ዋዜማ የሚከበረው የደመራ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በእምነቱ ተከታዮች በየዓመቱ በደማቅ ሁኔታ የሚከበር ሃይማኖታዊ ክብረ በዓልም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርኩ ልዩ ጽሕፈት ቤትና የውጭ ጉዳይ የበላይ ኃላፊ ብፁዕ ዶክተር አቡነ አረጋዊ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ የመስቀል ደመራ በየዓመቱ በደማቅ ሃይማኖታዊ ስነ ስርዓት ብዙ ሕዝብ ተገኝቶ የሚያከብረው በዓል መሆኑን አስታውቀዋል። የዘንድሮ የደመራ በዓል ግን ስርዓቱ እንደተጠበቀ ሆኖ የኮቪድ-19 ወረርሽኝ መከላከልን መሰረት ባደረገ መልኩ አነስተኛ ምዕመናን በተገኙበት እንደሚከበርም ገልጸዋል። በአጠቃላይ እስከ 5000 ተሳታፊዎች በመስቀል አደባባይ ይገኛሉ ተብሎ እንደሚጠበቅም ነው የበላይ ኃላፊው ጨምረው የተናገሩት። ብፁዕ ዶክተር አቡነ አረጋዊ እንዳሉት በዘንድሮ በዓል የተሳታፊ ሰዎች ቁጥር የተወሰነው ካለው ወቅታዊ የወረርሽኝ ሁኔታና መስቀል አደባባይ በአሁኑ ወቅት ማስተናገድ የሚችለውን መጠን ከግምት ውስጥ በማስገባት ሲሆን ይህንንም የጠቅላይ ቤተ ክህነት ለሚመለከተው አካል አሳውቋል። የመስቀል አደባባይ ለበዓሉ ዕለት ክፍት እንደሚሆንና ለዚህም አስፈላጊው ዝግጅት መጠናቀቁን የአዲስ አበባ ከተማ አስተዳደር መግለጹንና ይህንንም በአካል ተገኝቶ መመልከቱንም አስረድተዋል። መንግስት ባወጣው ተመን መሰረት እስካሁን 21 ብር ሲሸጥ የነበረው የስኳር ዋጋ ላይ መጠነኛ ጭማሪ መደረጉ ተነግሯል። እስካሁን ባለው ሁኔታ ስኳር ቀጥታ በገንዘብ ሳይሆን ከቀረጥ ነፃ እንዲገባ በማድረግ እንደሚደጎም ያመለከቱት በአዲስ አበባ ንግድ ቢሮ የንግድ ኢንስፔክሽንና ሬጉላቶሪ ዳይሬክተር አቶ ሀብታሙ ጥላዬ በኮቪድ ምክንያት ግለሰቦችም ከውጭ ስኳር በሚያስገቡበት ወቅት ከቀረጥ ነፃ እንዲያስገቡ መደረጉንም አስታውሰዋል። ይሁን እንጂ አብዛኛው በአገር ውስጥ የሚመረተው ስኳር ከማምረቻ ዋጋ አንጻር ተመጣጣኝ ባለመሆኑ ለአምራቾች መጠነኛ የአቅርቦት ዋጋ እንዲሻሻል መደረጉንና እስካሁን በነበረው የችርቻሮ መሸጫ ዋጋ ላይም ጭማሪ መደረጉንም ተናግረዋል።
አብዛኛው ስኳር ሀገር ውስጥ ባሉ ማምረቻዎች የሚመረት እንደመሆኑ አምራቾች አካባቢ ያለውን ዋጋ አጠቃላይ ከማምረቻ cost አንጻር ሲነጻጸር ትንሽ አዋጭ ሆኖ ስላልተገኘ በሌላው ደረጃ ሳይሆን ስኳር አምራቾች ላይ ብቻ የተወሰነ የአቅርቦት ዋጋ ማሻሻያ በጣም ጥቂት ተደርጓል ማለት ነው። እስካሁን ባለው ሁኔታ ስኳር በአዲስ አበባ ደረጃ በ21 ብር ነው ይሸጥ የነበረው። አሁን በ26 ብር ይሸጣል ማለት ነው።
በአብዛኛው ስኳር በሀገር ውስጥ ባሉ አምራቾች የሚመረት እንደመሆኑ በአምራቾች ላይ ያለው የማምረቻ ዋጋ አዋጭ ሆኖ ስላልተገኘ በሌላ ደረጃ ሳይሆን በጣም ጥቂት የአቅርቦት ዋጋ ማሻሻያ ተደርጓል። እስካሁን ባለው ሁኔታም በአዲስ አበባ ደረጃ ስኳር 21 ብር ሲሸጥ የነበረ ሲሆን አሁን በ26 ብር ይሸጣል። በመንግስት የወጣው ይህ ተመን በየትኛውም ሱቅም ሆነ በሸማቾች ማህበራት ስራ ማህበራት ላይ በተመሳሳይ ተግባራዊ እንደሚሆን ነው ከአዲስ አበባ ንግድ ቢሮ የሰማነው። ባሳለፍነው የ2012 ዓ.ም የካቲት መጨረሻ ላይ በቅንጅት ለመስራት የተስማሙት የባልደራስ ለእውነተኛ ዴሞክራሲ ፓርቲና የመላው ኢትዮጵያ አንድነት ድርጅት መኢአድ ፓርቲዎች በጋራ ምክር ቤታቸው ባደረጉት ስብሰባ የቅንጅቱን ፕሬዝዳንትና ምክትል ፕሬዝዳንት መምረጣቸውን ገልጸዋል። ከሁለቱ ፓርቲዎች ቅንጅት ይህንኑ የሚያስረዳ መግለጫ የተላከልን ሲሆን በተደረገው ምርጫ በእስር ላይ የሚገኙት አቶ እስክንድር ነጋ በፕሬዝዳንትነት ሲመረጡ፣ አቶ ማሙሸት አማረ ደግሞ የቅንጅቱ ምክትል ፕሬዝዳንት ሆነው ተመርጠዋል። ምክር ቤቱ በሐሰት ተወንጅለዋል ሲል የገለጻቸው አቶ እስክንድር በፍጥነት ከእስር እንዲለቀቁ ያሳሰበ ሲሆን የተሰማውን ጥልቅ ሐዘን በገለጸበት በቤኒሻንጉል ጉሙዝ ክልል ለተፈጸመው ማንነትን መሰረት ያደረገ የንጹሐን ጭፍጨፋም መንግስት ሙሉ ኃላፊነቱን ይውሰድ ብለዋል። በተለያዩ የአገሪቱ ክፍሎች በደረሰው ተፈጥሯዊ የጎርፍ መጥለቅለቅ አደጋ ጉዳት ለደረሰባቸውና ከቀያቸው ለተፈናቀሉ ወገኖችም የተሰማውን ጥልቅ ሐዘን ገልጾ መላው የኢትዮጵያ ሕዝብ የለመደውን የመደጋገፍ ባህሉን በማሳየት የዜግነት ኃላፊነቱን እንዲወጣም ጥሪውን አቅርቧል። የሁለቱ ፓርቲዎች ቅንጅት ምክር ቤት ሀገራችን ከገባችበት ፖለቲካዊ ምስቅልቅል ለመውጣት በቅንጅት መስራት አስፈላጊ መሆኑን ገልጾ ከዚህ ቀደም ከጋራ ምክር ቤቱ ጋር ተቀናጅተው ለመስራት ጥያቄ አቅርበው ለነበሩ ፓርቲዎች በቅርቡ አብረን ለመስራት የሚያስችሉ ስራዎችን እንጀምራለንም ብለዋል። ለሌሎች ፓርቲዎችም በጋራ መስራት ያለውን ጥቅም በመረዳት ተቀናጅተን እንስራ የሚል ጥሪውንም አስተላልፏል። በታላቁ ሩጫ በኢትዮጵያና በሶፊ ማልት ትብብር በተዘጋጀው የ virtual የ5 ኪሎ ሜትር ሩጫ የተወዳደሩ ሁለት ግለሰቦች ከተዘጋጁት ሽልማቶች ውስጥ አንዱ የሆነውን የነፃ የአየር ትኬት ሽልማት መረከባቸው ተገልጿል። ሽልማታቸውን ከአትሌት ሻለቃ ኃይሌ ገብረስላሴ የተቀበሉት ምህረት ሙልጌታና ማርያማዊት ብርሃኑ ከጳጉሜ 1 እስከ 5 ቀን 2012 ዓ.ም ደህና ቆይ ኢትዮጵያ የሚል ስያሜ በተሰጠው መርሃ ግብር ውስጥ ያ ደስ የሚል ነገ በተባለው የ virtual የሩጫ ውድድር በመሳተፋቸው ነው ለዚህ እድል የበቁት። በውድድሩ የተሳተፉት ሌሎች እድለኞችም የተለያዩ ሽልማቶችን ማግኘታቸው የተጠቆመ ሲሆን፣ የአካላዊ እንቅስቃሴን ለማበረታታት በሚል የተዘጋጀው ይህ መርሃ ግብር በቀጣይም እንደሚከናወንና ዝርዝር ማብራሪያውም በቅርቡ ይፋ እንደሚደረግ ከመርሃ ግብሩ አዘጋጆች የተላከልን መግለጫ ይጠቁማል። የአልፎዝ ፕላዛ ኢንቨስትመንት ግሩፕ ለገበታ ለሀገር 10 ሚሊዮን ብር ልገሳ አበርክቷል። የኩባንያው ባለቤትና ስራ አስኪያጅ ሼክ አሊ ሁሴን መሐመድ ለጣቢያችን እንደገለጹት፣ ከዚህ ቀደም በአዲስ አበባ የታየው የሸገርን ማስዋብ ፕሮጀክት አፈጻጸም ለኢትዮጵያ አዲስ ምዕራፍን የከፈተና ለእድገትም አስፈላጊ ነው። በመሆኑም ከሸገር የቀጠለው የገበታ ለሀገር ፕሮግራምም ወደ ተሻለ ገጽታ እንደሚወስደን በማመን አንዳንድ ዜጋ እንደ አንድ ዜጋ ኃላፊነትን ለመወጣት በሚል የ10 ሚሊዮን ብር ድጋፍ ለማድረግ ወስኛለሁ ብለዋል። በቀደመው የገበታ ለሸገር መርሃ ግብር ላይም የ5 ሚሊዮን ብር ድጋፍ ማድረጋቸውን ያስታወሱት ባለሀብቱ፣ የቅርብ ጓደኞቻቸው ባለሀብቶችም ሆኑ መላው የኢትዮጵያ ሕዝብ የበኩሉን በማበርከት ለዚህ ሀገራዊ ጥሪ መሳካት ኃላፊነቱን እንዲወጣ ጥሪያቸውን አስተላልፈዋል። የሱልጣን ሀንፍሬ አልሚራህ የቀብር ስነ ስርዓት በአሳይታ ከተማ በሀደሌ ጌራ ተፈጽሟል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህና ሌሎችም የፌዴራልና የክልሎች ከፍተኛ ባለስልጣናትም በቀብር ስነ ስርዓቱ ላይ ተገኝተዋል ሲል ኢዜአ ዘግቧል። በተወለዱ በ74 ዓመታቸው በሞት የተለዩት ሱልጣን ሀንፍሬ አልሚራ በሀገሪቱ የተደረገውን ለውጥ ተከትሎ በስደት ወደ ኢትዮጵያ የተመለሱት ከ2 ዓመታት በፊት ነበረ። በውጭ ቆይታቸው ለአፋር ሕዝብ በጥቅል ደግሞ ለኢትዮጵያውያን መብት ሲታገሉና ወደ ሀገራቸው ከተመለሱ በኋላም ለውጡን ለማስቀጠል ከሕዝባቸው ጋር ሲሰሩ ቆይተዋል። ሱልጣን ሀንፍሬ አልሚራ ከ2004 ጀምሮ ሕዝባቸውን በመንፈሳዊ መሪነታቸው ያገለገሉ ሲሆን በኩዌት የኢትዮጵያ አምባሳደር ሆነውም አገልግለዋል።